የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ነው። እንግዲህ ጄቲቪ ኢትዮጵያ ባለፉት ወራት ቤተሰቦችን እያገናኘ የሚገኝ ፕሮግራማችን ነው ጄቲቪ አፋላጊ። በዚህም በርካታ ቤተሰቦች እየተገናኙ ይገኛሉ። በቀጣይም የተመዘገባችሁ በትዕግስት ጠብቁን። እንግዲህ በርካታ ተመልካቾቻችን የተመዘገባችሁት በአስመራም በአዲስ አበባም። ስለዚህ እንግዲህ ተራችሁ ሲደርስ ወደ ተመልካች እናቀርባችኋለን፣ ቤተሰቦቻችሁን እናፈላልግላችኋለን ማለት ነው። በቀጣይ አንዲት ፈላጊ አጠገቤ ትገኛለች። ስምሽን ማን ልበል?
ገነት ሸቤ ሽሬ ይባላለሁ።
እንግዲህ ጄቲቪ አፋላጊ ላይ ነው የመጣሽው እና ማንን ፈልገሽ ነው የመጣሽው? ማን የጠፋብሽ?
ፈልጌ የመጣሁት አባቴን ነው።
እስቲ ንገሪኝ ታሪኩን።
በ1982 ነው እሱ የወጣው። እኔ የዛኔ የ1 ዓመት ህጻን ነኝ። የስድስት ልጅ አባት ነው። የመጀመሪያ ልጁ አልማዝ ሸቤ ትባላለች። ማዘራችን ደግሞ ዙራሽ ንጋኒ ትባላለች። የወጣው በጦርነት ምክንያት ወዶ ዘመን ሳይሆን በአስገድዶ ነው ያስወጡት። የወጣው በደቡብ ክልል በጉራጌ ክልል ነው። ወረዳ አገና ነው። ከአገና ከመጀመሪያ ሲያወጣቸው ከቤት እንዳወጣቸው ኔሽ የሚባል ትንሽ ከተማ አለች። ወረዳ ወደዛ ወስዷቸው፣ ከዛ ወስዷቸው ወደ አገና መለሷቸው። ከአገና ደግሞ ከአገና አጠቃላይ ይዘዋቸው ወጥተው ከእሱ ጋር የወጡ ብዙ አብረው የወጡ ነበሩ። እነሱ ተመልሰዋል። እንመለስ ምናምን ብለው ሲነግሩት አይ እኔ አልመለስም፣ ምክንያቱም በቤተሰብ ምክንያት ነው የወጣው መሰለኝ። ሰው ጠቁሞበት ያው ቤተሰቦች ናቸው እንዳስወጡት የሰማ ነው። በዛው የተማረ ነበረ። ለወታደሮች የተመቱ ሰዎች ምናምን ሕክምና ይሰጥ ነበረ እና እንደ አጋጣሚ እሱም እግሩ እንደተመታ ነው የሰማ ነው። እግሩ ተመቶ ወደ ሕክምና ወደ ሱዳን እንዲሄድ ነው የታዘዘው ብለዋል። ያ የነገረን ሰው ማለት ነው። እና ደግሞ ከዛ በኋላ ምንም አይነት information የሰማነው ነገር የለም። የመጀመሪያ ልጁ ያው እሷን ብዛት የሚያውቃት አልማዝ ሸቤ ትባላለች። ሁለተኛ ልጁ ጥላሁን ሸቤ ሽሬ ይባላል። ወንድሞቹ ሹማርጋ ሸቤ፣ ክብሩ ሸቤ፣ ግርሜ ሸቤ፣ መልስ ሸቤ የሚባሉ አሁን እስካሁን በሕይወት አሉ። እኛም ስድስታችንም በህይወት አለን። ሁላችንም አግብተን ልጆች እናት ሆነናል።
እግዚአብሔር ይርዳን። መጨረሻ ላይ መልእክት ካለሽም መልእክትሽን አስተላልፊ።
ገነት ሸቤ ሽሬ ይባላለሁ። የምፈልገው አባቴን ነው፣ ሸቤ ሽሬ ዋሽ። አባቴ የወጣው በጦር በ1982 ነው። የስድስት ልጆች አባት ነው። የባለቤቱ ስም ወይ የማዘሬ ስም ዙራሽ ንጋኔ ይባላል። አሁን በህይወት የለችም። በ1991 ከዚህ ዓለም በሞት ተለይታለች። እኛ አባታችን በህይወት ካለው ይሄን ፕሮግራም የምትከታተል ከሆነ ወይም ደግሞ እሱን የምታውቁ ከሆነ አድራሻውን ወይም ስሙን ለውጦ ሊኖር ይችላል። የሰማችን information ካለ ይህን ፕሮግራም ለምትከታተሉ በጂኦሲ ቲቪ ስልካችን አድራሻችን አስቀምጠናል። ለምታውቁት ሁሉ information ካላችሁ ደውላችሁ እንድትነግሩን ወይም ደግሞ አድራሻችን ባስቀመጥንበት ቦታ እዛ እንድትነግሩልን።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ብቻ። እንግዲህ ጄቲቪ አፋላጊ ከተጀመረ ጥቂት ወራትን አስቆጥረናል። በዚህም የተለያዩ ቤተሰቦችን እያገናኘን እንገኛለን። በዚህም እጅግ በጣም ደስተኞች ነን። በቀጣይም ደግሞ በርካታ ቤተሰቦችን ለማገናኘት በዝግጅት ላይ እንገኛለን። የተመዘገባችሁ ፈላጊዎችም በትዕግስት እንድጠብቁን በዚህ አጋጣሚ ለማሳሰብ እወዳለሁ። ምክንያቱም በርካታ ቁጥራችሁ እጅግ በጣም በርካታ ስለሆነ ተራ እያስጠበቅንና በአመቺ ሁኔታዎች እያመቻችን ነው እየቀረጽን የምንገኘው። በርካታ ከመሆናችሁ የተነሳ የግድ ተራ መጠበቅ ስላለባችሁ ነው። ስለዚህ በትዕግስት እንድጠብቁን በዚህ አጋጣሚ ለማሳሰብ እወዳለሁኝ። ጊዜያችሁ ሲደርስ ሁላችሁንም ወደዚህ ፕሮግራም እየጋበዝን ቤተሰቦቻችሁን እንድትፈልጉ እናደርጋለን ማለት ነው። ጄቲቪ አፋላጊ ያለምንም ክፍያ ነፃ የማስታወቂያ አገልግሎት ወይም የማፈላለግ አገልግሎት እየሰጠን ነው የምንገኘው። ኢትዮጵያዊነት መልካምነት ስንል ማህበረሰቡን ከማገዝ አንጻር የማህበረሰብን ስራ እየሰራ ነው የምንገኘው። ስለዚህም በዚህ ተጠቃሚ እንድትሆኑ በዚህ አጋጣሚ ለማሳሰብ እወዳለሁኝ። በቀጣይ አንድ ፈላጊ አጠገቤ ይገኛል። ወደ እሱ ልውሰዳችሁ።
ስሜ መብራቱ ፈቃዱ ይባላል። ተወልጄ ያደግኩት ትግራይ አድዋ ነው። አሁንም የምኖረው እዚሁ አዲስ አበባ ነው።
እስቲ ማንን ነው የፈለግከው? ማንን ፈልገህ ነው የመጣኸው?
የምፈልገው ወንድሜን ነው። ስሙ ተስፋዬ ቦክረጽዮን ይባላል።
እሺ ንገረን እስቲ ታሪኩ።
የተወለደው አባቱ ከኤርትራ መጥተው ማይጨው ነበረ በመምህርነት የተመደቡት። ከእናቴ ጋር ተጋብቶ እያሉ ባላውቀው ምክንያት እንደተለያዩ ነው የማውቀው። እስከ 5 ዓመት ድረስ አብረው ነበሩ። ልጁ በተወለደ እስከ 5 ዓመት፣ ከ5 ዓመት በኋላ ግን ወደ አስመራ ይዞት እንደሄደ አስመራ ከተማ ላይ እንደነበሩ ነው የማውቀው። ገጀረት የሚባል አካባቢ የአባትየው ሀገር በጽሁፍ እንደያዝኩት አዲ ሕምበት የሚባል ነው የአባትየው ሀገር። 82 አካባቢ ግን አስመራ ላይ ተገናኝተናል።
ከእሱ ጋር በ1982 አስመራ ተገናኝተናል። የምኖረው ገጀረት አካባቢ ነው። ከአባቴ እህት ጋር ብሎን ነበረ። ያኔ ልጅም ስለነበርኩ ብዙ ማስታወሻውም አልያዝኩም። የእናታችን ስም አለም አማረ ኃይሉ ትባላለች። በህይወት አለች። ትግራይ ነው የምትኖረው። እኔ መብራቱ ፍቃዱ እባላለሁ። የወንድሜ ስም ተስፋዬ በኩረ ጽዮን ይባላል። የተወለደው ማጨው ነው። እስከ 5 ዓመት አካባቢ ማጨው እንደነበረ፣ ከዛ በኋላ ከእናቴ ጋር ተለያይተው ወደ አስመራ እንደሄደ፣ አስመራ ላይ ደግሞ የአባትየው ሀገር ዓዲ ኋላ ዓዲ ሕምብርቲ ነው የሚባለው። እሱ 82 አካባቢ ተገናኝተን ነበር። 1982 ካክስቴ ጋራ ዓዲ ኋላ ነው የምኖረው፣ ገጀረት ነው የምኖረው ብሎኝ ነበረ። ይህንን ነው የማውቀው ከእናቴ የወሰድኩት information ይህንን።
መልእክት አስተላልፍ እስቲ፣ እየፈለግን ነው በለው።
ተስፋዬ በኩረ ጽዮን፣ ይሄንን መልእክት የጄቲቪ የምትከታተል ከሆነ እባክህን፣ ሁለታችን ነን፣ እኔ ሌላ ወንድም የለኝምና እባክህን ይሄንን ፕሮግራም የምትከታተል ከሆነ ፈልገህ አግኘኝ። እዚሁ አዲስ አበባ ነው የምኖረው። አድራሻዬንም እዚሁ ጄቲቪ ተቀምጠዋል። ከጄቲቪ ውሰድና እባክህን እንገናኝ። እናታችንም በህይወት አለች፣ ሌላ ልጅ የላትም። እኔ እናንተ ነን ያለናትና እባክህ በህይወት ካለህ እንድንገናኝ፣ ልጆችም ካሉት የምታውቁ ሰዎች ካላችሁ ብታገናኙን መልእክት አስተላልፋለሁ።
ለዛሬው እንግዲህ የተለያዩ እንግዶችን እየጋበዝኩኝ ነው የምገኘው። አሁን በቀጣይ አንዲት ፈላጊ አጠገቤ ትገኛለች። ወደ እሷ ወስዳችኋለሁኝ። እህቴ ስምሽን ማን ልበል?
ስሜ መቅደስ ቱፋ እባላለሁ። የምፈልገው አባቴ ነው።
እስቲ ንገሪኝ ታሪኩን።
አባቴ በ1981 ዓመተ ምህረት ነው በደርግ ወታደርነት ያው በግዳጅ የሄደው። ያው አባቴ አቶ ቱፋ በሉላ ይባላል። እናቴ ደግሞ ወይዘሮ የሺ ተሰማ ትባላለች። አባቴ ሶስት ልጆች አባት ነው። ሁለት ወንድ ልጆችና አንድ ሴት ልጆች ነው ያለው እና እኔ የአመት ልጅ ሆኜ ነው የሄደው። ያው አባቴን በጣም ነው የምንፈልገው። ከዚህም በፊትም ጋዜጣ አሳትሜ ነበር፣ እያስፈላለኩት ነው። እና የሚኖረው አባቴ ሲወለድ እናቱና አባቱ የወለዱት ድጎማ የሚባል የትንሽ የገጠር ከተማ ውስጥ ነው። ከእናቴ ጋር ደግሞ በትዳር ዓለም የሚኖሩት መንዲዳ የሚባል ከደብረ ብርሃን 25 ኪሎ ሜትር ላይ ነው የሚኖሩት እና ከዛ ነው የሄደው ከመንዲዳ ከሚባል። እና ከዛ ከሄደ በኋላ ያው በ81 ዓመተ ምህረት እንደሄደ አልተመለሰም። ግን አብሮት የሄዱት ጓደኞቹ አሉ እና በ91 ዓመተ ምህረት መጥቶ ነበረ። ጓደኛው ልጆች ስላሉት ላይ መጥቶ ነበረ። መታወቂያ ያስፈልገኛል ብሏል። መልእክት ነው የላከልን እንጂ ምንም እንትን ያለ የለም። እና እባክህን ውሰደ ስንለው አይ መታወቂያ ብቻ ነው ያለን ብሎ እሱም በዛው ነው የሄደው፣ አልተመለሰም። በ91 ጓደኛውን ስም አናውቀውም። የዛን ጊዜ ያው ትንሽ መጥቶ መታወቂያ እንደወሰደ ብቻ ነው ማስታወሱ፣ ምንም አልነገረንም መታወቂያ ብሏል። እና በ91 ዓመተ ምህረት እንደዛ ብሎ ከሄደ እንደዛ ከሆነ አባታችን በህይወት አለ ብዬ እኔ በ99 ዓመተ ምህረት ጋዜጣ አሳትሜ ነበረ። ያው ሸዋ ስለሆን ኦሮሞ ስለሆን በኦሮምኛ ጋዜጣ አሳትሜ አስፈልጌው ነበር አባቴ። ነገር ግን አባቴን ምንም ላገኘው አልቻለም። ድጋሜ እዚህ ቲቪ ፕሮግራም የቲቪ ፕሮግራም አለ ስባል እዚህ ተመዝግቤ ይኸው እግዚአብሔር የተመሰገነ ይሁንና አሁን አግኝቻለሁ እድሉን እና ይሄን ይመስላል። ያው ወንድሜ ተክሌ ቱፋ ይባላል። አንደኛው የመጀመሪያ ታላቅ ወንድማችን፣ ከሱ ተከታይ ፍቅሩ ቱፋ ይባላል። ወንድሞቼ ባለትዳርና ራሳቸውን ችሎ የሚኖሩ ነው። እኔም ራሴንም ችዬ የምኖር ነው። እኛ የምንፈልገው አባታችንን ነው። ሌላ ምንም የምንፈልገው ነገር በአይናችን እሱን ለማየት ቢኖርም ባይኖርም ትዳርም ካለው ደስተኛ ነን እኛ። መኖሩን ብቻና ማየት ነው የምንፈልገው።
መጨረሻ ላይ መልእክት ካለሽም መልእክትሽን አስተላልፊ።
መቅደስ ቱፋ በሉላ እባላለሁ። እናቴ ደግሞ ወይዘሪት የሺ ተሰማ ትባላለች። አባቴ እባክህ በህይወት ካለ እባክህ እንፈልግሃለን፣ ካለክ በህይወት እንደምንፈልግ አውቀህ በዚህ ጄቲቪ ራስ እንድታሳውቀን ነው። የምታውቁትም ካላችሁ በዚህ ያው መልእክታችሁን አስተላልፉልን። አድራሻችን ያው እዚህ ይገኛል። ከዚህ ወስዳችሁ ታስተላልፉልን።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጄቲቪ አፋላጊ በጄቲቪ ኢትዮጵያ ብቻ እንግዲህ በኢትዮጵያና በኤርትራ መካከል የጠፋፉ ቤተሰቦችን ለማገናኘት ታስቦ የተጀመረ ፕሮግራማችን ነው። እንግዲህ ተመልካቾቻችን በኤርትራና በኢትዮጵያ ብቻ የምትኖሩ ብቻ ሳይሆን እዚሁ ኢትዮጵያ ውስጥ መሆናችሁ የጠፋፋችሁ ቤተሰቦችም እየተመዘገባችሁ እንግዲህ ቤተሰቦቻችሁን እናፈላልግላችኋለን። በቀጣይ አንድ ፈላጊ አጠገብ ይገኛል። ወደ እሱ ወስዳችኋለሁ። ስምህን ማን ልበል?
ስሜ ተስፋዬነህ መሴ ይባላል። የመጣሁት ከአዲስ አበባ መርካቶ 05 ቀበሌ።
ተወልጄ ያደግኩት ሰሜን ጎንደር ሚጦ ዋክሽ ይባላል።
እሺ፣ ማንን ነው የምትፈልገው? ማንን ነው የጠፋብህ?
የምፈልገው አባቴ ነው። አባቴ መሴ ምትኩ ይባላል።
እሺ፣ ንገረን እስቲ ታሪኩ።
የወጣው በ1990 ነው። 10ኛ ወር ሰኔ 3 ቀን የወጣው። እኔ ያን ጊዜ የ2 ወር ህፃን ነበርኩ። ይህን ሁሉ ነገር እናቴን ያስረዳችኝ። እኔ የማውቀው ነገር ስለሌለ እናቴን ጠይቄ ነው እዚህ ሁሉ ልደርስ የቻልኩት። አዲስ አበባ የመጣሁት 2008 ላይ ነው። እዚህም መጥቼ ብፈልግ ላገኝ አልቻልኩም። ግን አሁን ይህን ጣቢያ ስሰማ መጥቼ እዚህ ተመዝግቤያለሁ። ማግኘት እፈልጋለሁ። እኔ አባቴን ማግኘት እፈልጋለሁ። የአባት ፍቅር ማግኘት እፈልጋለሁ። እናቴ የንጉሽ ሹሜ ትባላለች። ታላቄ ሴት ናት፣ አለም መሴ ትባላለች። አብሮት የሄደው ጓደኛው መሴ ሳሌሎ ይባላል። እሱ በ1992 ነው የተመለሰው። እንመለስ ቢለው እኔ መመለስ አልፈልግም በሚል ምክንያት እሱ ሊመለስ አልቻለም።
እስቲ ስሙን በድጋሚ ንገረንና መልእክት አስተላልፍ እስቲ፣ እየፈለግን ነው በለው።
ስሜ ተስፋዬነህ መሴ ምትኩ ይባላል። የምፈልገው አባቴን ነው። አባቴ የወጣው በ1990 10ኛ ወር ሰኔ 3 ቀን ነው። በወታደር ምክንያት ነው የወጣው። አስገድደህ ላክ በሚባልበት ወቅት አስገድጄ ማንንም አልልክም በሚል ምክንያት እሱ ራሱ ወጥቷል። ያዩ ሰዎች በ1994 ተመለስ ሲሉት አንመለስ አልመለስም በሚል ምክንያት በዛው ቀርቷል። ግን እኛ ልጆች እንፈልጋለን። እናቴ የንጉሽ ሹሜ ትባላለች። የእህቴ ስም አለም መሴ ይባላል። እኛ ልጆች እንፈልጋለን። የምታውቁትም ሰዎች ካላቸው ጄቲቪ ላይ መረጃችን ታገኛላችሁ። በእሱ እንድትነግሩ እንፈልጋለን። በእግዚአብሔር ስም እንጠይቃለን።